ዘማዊው መነኩሴ። የኔ እናት አዳር ስንት ነው? ጠብቂኝማ ልጄ አሏት። ትልቁ ሽማግሌ ከቆሙበት መሸታ ቤት በር ላይ ፊት ለፊት ቆመው፣ እረኝ ቅሌታም ሽማግሌ ምን አርጊ ነው የሚሉኝ? ከቆምኩበት ቦታ ወደ ኋላ እየሸሸው፣ አንድ ጊዜ አድምጪኝ፣ ብር አለኝ እከፍላለሁ። ቆይ ምን ፈልገው ነው አባባ? ለምን አይተውኝም? ቆጣ ብዬ አጭር ቀሚሴን ወደ ታች እየጎተትኩ፣ የኔ ውብ እንደው ገላሽን አይቸው ስንት እንደሆነ ልጠይቅሽ ነበር። ስንትስ ቢሆን ዋጋው ምን ያደርግልዎታል? እኔ ከእርሶ ጋር አልተኛም፣ አያርክሱኝ። ግድ የለሽም፣ ይችን ብር ያዣትና ካነሰሽ እጨምራለሁ። በእጃቸው ያንጠለጠሉትን ቦርሳ እየሰጡኝ፣ እንዴ እርሶ ሰውዬ አልፈልግም፣ ገበያ ይዝጉብኝ፣ ይልቅ ይሄዱልኝ በቃ። ግድ የለሽም ያዥው ያዥውና ክፍልሽ ገብተሽ ጠብቂኝ። ያችን የተለመደችዋን ገዝቼ እመጣለሁ። አደራ ታዲያ ሰወር ያለ ቦታ አልጋ ያዢ። ሽማግሌው በልምምጥ እያዩኝ እንደማይሄዱ ስለገባኝ በብር የታጨቀውን ቦርሳ ወስጄ ልጠፋ በውስጤ እያሴርኩ ተቀበልኳቸው። ፒያሳ ከጊዮርጊስ ቤተ ክርስቲያን ትይዩ ካሉ መሸታ ቤቶች ለዓመታት ስሰራ በዕድሜ እንደዚህ ደፋር ሽማግሌ አይቼ አላውቅም። ምናልባት ወጣትነቱን ሳይጠቀመው ያለፈበት ነው። ለወሲብ ወጣቱ እንኳ እንደዚህ ሽማግሌ አይንገበገብም። አሁን ከዚህ ሽማግሌ ሰውዬ ጋር ብተኛ ከፊት ለፊት ያለው ጊዮርጊስ ይቅር ይለኛል? ደሞስ ራሱን መሸከም አቅቶት የሚንደፋደፍ ገላው የቀዘቀዘ ሽማግሌ ምኑን ከምን ሊያደርገው ነው? ብሩን ይዤ ልጥፋ ወይስ ሽማግሌው መጥቶ የሚያደርገውን ጉዱን ልየው? ውስጤ በሁለት አጓጊ ጥያቄዎች ተሞልቶ ውስጥ ያለውን ገንዘብ ብዛት አይቼ ለመወሰን ሽቀላዬን ትቼ ስሮጥ ወደ ክፍሌ ገባው። ቦርሳው ከክብደቱ የተነሳ ውስጡ ያለው ገንዘብ እንኳን ለአንዲት ሴተኛ አዳሪ ይቅርና ለልጃገረድ እንኳን ሲበዛባት ነው ያስብላል። መቼስ ልጥጥ ሽማግሌ ካልሆነ በቀር ይህንን ረብጣ ገንዘብ እንደ ቀልድ አቀብሎ ማን ይሄዳል? ልቤ በእጥፍ እየመታ ባለሁበት ሽማግሌ የሰጠኝን ቦርሳ እጄ እየተንቀጠቀጠ ከፈትኩት። ድሮ ድሮ ልጅ ሆኜ አንዳች ነገር ሲያስደነግጠኝ እናቴ ቀሚስ ስር ነበር የምገባው። እናቴ ቀሚስ ስር መግባት ናፈቀኝ። ቦርሳውን እንዳንጠለጠልኩ በድንጋጤ ካልጋዬ ስነሳ ሽማግሌው ውስጡ ያስቀመጡት ዕቃ ጭራሹኑ ከቦርሳው አፈትልኮ መሬቱ ላይ ተገለበጠ። ድንጋጤ ገደቡን አልፎ ጉሮሮዬን ሲያንቀኝ ይታወቀኛል። ግን ደግሞ መጮህ አልችልም። እኚህ ሽማግሌ በሕይወቴ ቀርቤውም ነክቼውም የማላውቀውን ከሩቅ የምሸሸውን መጽሐፍ ቅዱስ ነበር በቦርሳ አድርገው ገንዘብ ብለው የሰጡኝ። እኔ ግን ከድንጋጤ ብዛት ጭራሽ መሬት ላይ ጥየው ስርበተበት ከመጽሐፉ ገጽ ውስጥ የተሸጎጠች ሌላ ወረቀት አየው። የተዳደፈ ማንነቴን አውቀዋለሁ። ስራዬ፣ ዘማዊነቴ ከመጽሐፍ ቅዱስ ሺህ እጥፍ እንድርቅ ያስገድደኛል። እኔ ግን መተላለፌ ሳያንስ ጭፈራ ቤት ይዤው መግባቴ አንዳች መታወክ ፈጥሮብኝ መጽሐፉን ከመሬት ብርክ ብርክ እያለኝ አነሳሁትና ከገጹ ውስጥ ተወሽቃ የተቀመጠችውን ወረቀት ፈተዋት። ይህንን መልእክት የምታነቢው የመንፈስ ልጄ አውቃለሁ፣ ገንዘብ ብለሽ ይህንን ቦርሳ ስትከፍቺ ልትናደጂ፣ ልትደነግጪ ትችያለሽ። ግን ደግሞ ታግሰሽ መልእክቴን ስሚ። የገላሽ ዋጋ ስንት ነው? ይህንን ጥያቄ የምጠይቅሽ ገላሽን ሊገዙ እንደሚመጡ ወንዶች ሳይሆን እንደ እግዚአብሔር እንደ አባትሽ ነው። አዎ ሰዎች ዋጋ ተምነውልሻል፣ እንደ ሸቀጥም ተደራድረውብሽ ይሆናል። ግን ደግሞ አንቺ ገላሽ ስንት ያወጣል? የኔ ልጅ፣ ይህ ሰዎችን የሚያማልለው ገላሽ፣ ትኩሱ የወጣትነት ውበትሽ በክርስቶስ ደም ዋጋ እንደተከፈለበት ታቂ ይሆን? አንቺ ማለት የክርስቶስ አካሉ አምሳያው ነሽ። ስለዚህ እዚህ ምድር ላይ ያለ ሀብትና ገንዘብ ሁሉ ቢሰበሰብ ያንቺን ገላ አይገዛውም። ታዲያ ይህንን ውድ የክርስቶስ የደም ዋጋ መቅደስነትሽን በ700 ብር ሽጠሽ ታረክሸዋለሽን? በዋጋ ተገዝታችኋል፣ የሰው ባሪያዎች አትሁኑ እንዳለው የባርነት ቀንበርሽ ተሰብሮብሻል። ታዲያ የሰውን ወይስ የክርስቶስን የክብር ባሪያ መሆንን ትመርጫለሽ? ምክሬን እንደምትቀበይ አምናለሁ። ቦርሳ ውስጥ ባደረግኩልሽ ትንሽ ሳንቲም የዛሬ አዳርሽን ቤትሽ ገብተሽ ራትሽን ብይና በጠዋት ቅዱስ ጊዮርጊስ ቤተ ክርስቲያን እንድትመጪ አደራ። የማነባውን ወረቀት እንባዬ አርጥቦታል። እኚህ ታላቅ አባት የላኩልኝ መልእክት ከልቤ አልፎ በኃጢአት የለፋ አካሌን ሰባብሮት መሬት ላይ ተንበርክኬ ትንሿን ቦርሳ ሳብኳት። የተጠቀለሉ ብዙ 200 ብሮች አግኝቼ ሳላንገራግር ተነስቼ እንባዬ ያለማቋረጥ በፊቴ ላይ እየተንቆረቆረ ወደ ቤቴ ገባው። ነግቶልኝ በጠዋቱ ከቡና ቤት ቅርብ ርቀት አሻግሬ ከማየት በቀር ረግጬ የማላውቀውን የሰማዕቱን ደጅ ሰውነቴ እየራደ ተሳልሜው ወደ ቅጽሩ እኚህን አባት በዐይኔ እየፈለግኳቸው ገባው። በሰዓትሽ ደርሰሻል የኔ ልጅ። ከኋላዬ ጎርነን ያለ የሽማግሌ ድምፅ ሰምቼ ስዞር ጥቁር ቀሚስና የመለኮሳት ቆብ የደፉ አባት አየው። ፊታቸው አዲስ አልሆነብኝም። ግራ በመጋባት አየኋቸው። አይዞሽ ነይ የኔ ልጅ፣ እኔው ነኝ። ድንጋጤ ወሮኝ አስተዋልኳቸው። አዎ ትናንት ያመናጨኳቸው እኛ ሽማግሌ ናቸው፣ ጭራሽ መነኩሴ ናቸው። አጠገባቸው በመሸማቀቅ ቁጭ እያልኩ ይቅርታ አባ፣ እግዜር ይቅር ይበልሽ፣ እንዲህ ለብሼ ብመጣ ጭራሹን እንዳትሸሽኝ ብዬ ነው ትናንት ጎረምሳ መስዬ መጣሁት። ፈገግ ብለው እያዩኝ ምክሬን ሰምተሽ በመመለስሽ ደስ ብሎኛል። አይዞሽ፣ እሱ መተላለፍሽን ሳይሆን መመለስሽን ነው የሚያየው። አንቺ ብቻ እንደ ጴጥሮስ ሁሉን ትተሽ ተከተየው። እኔም ዘማዊ ነበርኩ። እናቴ ቀድሞም ካህን እንደሆንላት ትመኝ ስለነበር ስሜን ካህን ብላ ሰየመችኝ። እኔ ግን ሐሳቧን ትቼ ጭራሽ ዘማዊ ሆኜ አረፍኩት። እናም የሰፈሩ ሰው ከግብሬ የተነሳ ዘማዊው ካህን እያለ ይጠራኝ ነበር። ዘማዊነት ማዕረግ የሆነው ሳለ እሱ ግን በንስሐ በደሌን ረስቶ ይቅር ብሎኝ አሁን አባ ካህን ተብያለሁ። ካወቅሽበት ትናንትና በቦርሳ የሰጠሁሽ ትልቅ ሀብት ገንዘብሽን ነው። ያውም መንዝረሽ የማትጨርሽው የዘላለም ሀብት። ወንጌሉን ገንዘብ ያደረገ፣ ቃሉን የሰማ፣ ክርስቶስን የተከተለ በሰማይም በምድርም ባለጸጋ ነው። ያቺ ማርያም እንተ እፍረትን ታስታውሻታለሽን? ዘማዊ ነበረች እኮ። እሷ ግን ውዱን ሽቶ ወስዳ የክርስቶስን እግር በጸጸት ወድቃ አጠበች። እሱም ማራት እንጂ አልፈረደባትም። አንቺም ውድ ማንነትሽን ልብሽን ለእሱ ካስገዛሽ አምላክሽ መሐሪ ነው። አሁን ነው የንስሐ ጊዜ። ከዛ የኀጢአት ስፍራ ወጥተሻልና ዳግም አትመለሺ። ገላሽን ሽጠሽ ደልቶሽ ከምትኖሪ እዚህ ቆሎ ቆርጥመሽ ከአምላክሽ ጋር በምድር ለማኝ ሆነሽ በሰማይ የመንግሥቱ ወራሽ ብትሆኝ ይሻልሻል። እኔ የእሱ ተራ አገልጋይ መነኩሴ ነኝ። የእኔ ሥራ መረብ የተባለውን ወንጌል ወደ ጥልቁ ዓለም ጥሎ ዓሣዎችን መሰብሰብ፣ ቤተ ክርስቲያን ውስጥ ያለውን ሳይሆን ከውጭ ያለውን መጥራት ሲሆን፣ የቤተ ክርስቲያንም ተልእኮዋ ኑ ማለት ሳይሆን ሄዳ በጨለማ ውስጥ ያሉትን ጭምር ወደ ብርሃን ማምጣት ነው። በይ ተነሺ፣ ንስሐሽን የሚቀበሉሽ ካህኔ ጋር ወስድሻለሁ። ማንነቴን ረስቼ የማይታይ አይቼ በዓለም ስኳትን ዘማዊ ባልኳቸው አዛውንት ዘማዊነቴ ተሰርዞ የክርስቶስን ልጅነት አገኘው። አዎ በዋጋ ተገዝቻለሁ፣ ወደ እቅፉ ተመልሻለሁም። እኔንም የመለሰ እናንተንም ይመልሳችሁ።